ዝግጅት።
እሺ፣ ሌላስ?
እሺ፣ chicken nugget ነበር የሰራ ነው። ብዙ በጣም ደስ የሚል ምግብ ነበር። እሱን የሰራ ነው።
Wow፣ ቃላት የለኝም። በጣም ቃላት የለኝም። በጣም ደስ ብሎኛል። አምና ስላመለጠኝ ዘንድሮ አያምልጠኝ ብዬ በጣም ተከታትዬ እንትን ያልኩት።
መጋቢ ዮሴፍ በቀለ እባላለሁ። አሁን የምገኘው በሐዋሳ ታቦር ቃለ ሕይወት ቤተክርስቲያን ነው።
መጋቢ ፍጹም ታርቀኝ እባላለሁ። ከሐዋሳ አላሙራ የሕይወት ብርሃን ቤተክርስቲያን የመጣሁት።
ሰኞ የተማርነው ስለ ቅድስና ነበር። ዛሬ የተማርነው አለመስረቅ፣ አለመደባደብ፣ አለመዝፈን፣ ቴክኖሎጂን በቀላሉ መጠቀምና ብዙ ጊዜ አለመጠቀም።
በጣም ነው ደስ የሚለው አሰጣጣቸው። በእቅድ እንድንመራ አድርጎናል። ሌላ ደግሞ ህይወታችንን እንድንለውጥ አድርጎናል። በጣም ተመችቶኛል። እንዲቀጥልም እፈልጋለሁ ለቀጣይ ዓመት።
ዛሬ የተማርነው ስለ ኢየሱስ ክርስቶስ ጥሪ በሚል ርዕስ ተምረናል። ደስ የሚል ትምህርት ነው እና በጣም ብዙ ትምህርት በህይወቴ ብዙ ትምህርቶችን ወስጃለሁ።
ስራ በመስራት የምናገኘውን አሁን ለምሳሌ እዚህ ዓለም ላይ የሚኖሩ ሰዎች በሙሉ ኑሮን ለመግፋት ስራ መስራት አለባቸው። ከልጅነታችን ጀምሮ ይህን እንትን ማለት እንዳለብን እና የጊዜ list ሊኖረን እንደሚገባ ተምሬያለሁ እኔ በራሴ።
እኔ በዚህ ፕሮግራም በጣም ተደሰትኩበት ምክንያት ምንድን ነው? በህይወታችን የተለያዩ ፍሬ ነገሮች እንዳሉ እንዲሁም ስራ ላይ በጣም ብዙ ጥቅሞች እንደምናገኝ ተምሬያለሁ።
ከ400 በላይ ልጆች የክረምት የአንድ ወር ቆይታቸውን በዚህ በሐዋሳ ታቦር ቃለ ሕይወት ቤተክርስቲያን ግቢ ውስጥ እያደረጉ ይገኛል። ቀን ቀን ከነሱ ከ teenagers ጋር፣ ምሽት ደግሞ ከወላጆቻቸው ጋር የመማማር ጊዜ ነበረን። በዚህ ልጆችን በተለይም የህይወታቸውን ጥሪ እንዲያውቁ፣ ተሰጧቸውን እንዲያውቁ፣ መክሊታቸውን እንዲያውቁ፣ መክሊታቸውን የሚያውቁባቸውን መንገዶች ጭምር በማንሳት እየተማማርን ነበረ። ከዛ በመቀጠል ደግሞ competency እንዲኖራቸው፣ ብቁ እንዲሆኑ፣ ብቃታቸውን እንዲጨምሩ፣ ብቃታቸውን እንዲያሳድጉ፣ በተለይም በመንፈሳዊ ነገር ብቁ እንዲሆኑ፣ በአእምሮ በትምህርት ብቁ እንዲሆኑ፣ በኢኮኖሚ ብቁ እንዲሆኑ፣ በአካላቸው ብቁ እንዲሆኑ፣ በማህበራዊ ህይወታቸውና በስነ ልቦናቸው የበቁ እንዲሆኑ ከልጅነታቸው ጀምሮ ይህንን ብቃት እንዲያሳድጉ፣ ነገ ለብዙዎች የሚተርፉ እንዲሆኑ እሱ ላይ ያተኮረ ነበር። ከዛ በመቀጠል character ወይም ባህሪ ላይ አትኩረን እያየን ነበረ። የፈለገ ተሰጥኦ ቢኖራቸው፣ የተፈለገ ብቃት ቢኖራቸው፣ ባህሪ ከሌላቸው፣ ስነ ምግባራዊ ካልሆኑ ዋጋ አይኖረውም። ለራሳቸው፣ ለእግዚአብሔር፣ ለቤተሰብ፣ ለሀገር፣ ለተፈጥሮ፣ ላሉበት ምድር የሚጠቅሙ አይሆኑም። ስለዚህ ከአስተሳሰብ ጀምሮ፣ ከንግግር ጀምሮ፣ ከተግባራቸው ጀምሮ ስነ ምግባራዊ እንዲሆኑ፣ በስነ ምግባር የታነጹ የሞራል ልዕልና ያላቸው ልጆች እንዲሆኑ እያስተማርን ነበረ። ከዛ በመቀጠል ባለራዕይነት፣ በእቅድ መመራት፣ ጊዜን በአግባቡ መጠቀም የመሳሰሉ ነገሮችን እንዲሁም ስለ ስራ፣ ስራን ከልጅነት ጀምሮ የስራ ትርጓሜ፣ የስራ ዓላማ፣ በስራ ውስጥ እንድንፈጽማቸው ፈጣሪ የሚፈልጋቸው መመሪያዎች እና ሌሎችም የራስን መሰረታዊ ፍላጎት ከማሟላት ጀምሮ ቤተሰብን፣ ሌሎችን ከመርዳት ጀምሮ ስራ አገልግሎት፣ ስራ አምልኮ መሆኑን ከልጅነታቸው እያወቁ ትጉ፣ ታታሪ፣ ውጤታማ እንዲሆኑ የሚያግዝ ስልጠና እየሰጠን ነበር። ወላጆች ጋር ደግሞ ምሽት ምሽት በሚኖረን የልጅ አስተዳደግ ክህሎት ላይ ያተኮረ ስልጠና እየሰጠው ነበር። አራቱን የልጅ አስተዳደግ ክህሎቶች ሚዛናዊ፣ አምባገነን፣ ልቅና ተገዥ የልጅ አስተዳደግ ክህሎቶችን አንስተናል። 12 ወላጆች ልጆቻቸውን በልጅነት በሕይወት እያሉ ዩኒቨርሲቲ ሳይገቡ፣ ከሀገር ሳይወጡ፣ እድሜያቸው ሳይጨምር መማር ያለባቸውን፣ ወላጆች ደግሞ ማስተማር ያለባቸውን 12 መሰረታዊ ነገሮች እያነሳን ነበረ። የልጆቹ ምላሽ፣ የወላጆቹ ምላሽ በጣም አስገርሞኛል። እያንዳንዱ አጥቢያ በቤተ ክርስቲያኑ፣ እያንዳንዱ ወላጅ ደግሞ በቤቱ ልጆችን እንደዚህ የመርዳት የማስተማር ስራ ቢሰራ ራሳቸውን፣ ቤተሰባቸውን፣ ቤተ ክርስቲያናቸውና ሀገራቸውን የሚጠቅሙ ልጆች ሊሆኑ ይችላሉ። ያልዘራነውን ማጨድ አንችልም። የዘራነውን ነው የምናጭደው እና ወላጆች በጣም ትልቅ ምላሽ ምስክርነት ነበራቸው። ደስተኛ ነበሩ። ብዙዎቹ እንዲህ አይነት ስልጠና አግኝተው እንደማያውቁ፣ በቤተ ክርስቲያን መለመድ እንዳለበት ጥያቄ፣ ጥሪ፣ ልመና፣ ተማጽኖ ያቀርቡ ነበረ። በነበረኝ ቆይታ በጣም ደስተኛ ነኝ። እግዚአብሔርን አመሰግናለሁ። የታቦር ቃለ ሕይወት ቤተ ክርስቲያን መሪዎች፣ አገልጋዮች፣ የልጆች አገልግሎት አስተባባሪዎች፣ የሰንበት መምህራን በዚህ ስፍራ እያደረጉ ያለው ነገር በጣም ደስ የሚል ነው። እግዚአብሔር አምላክ ይባርካችሁ።
ፍሬያችሁን enjoy ታደርጋላችሁ፣ ታጣጥማላችሁ የሚል እምነት አለኝ። ሌሎችም ወንጌላውያን አብያተ ክርስቲያናት ይህንን መሰል ተግባር በማድረግ የበኩላቸውን እንዲወጡ ጥሪዬን አቀርባለሁ። እግዚአብሔር ይባርካችሁ። አመሰግናለሁ።
እዚህ በመማራቸው በጣም ደስተኛ ነኝ። በጣም ደስ ብሎኛል። የተማሩትን በቤት በሚመጡበት ሰዓት በጣም እንደሚነግሩኝ ነው። ይሄን ይሄን ተማርን፣ ይሄን ይሄን አደረግን፣ እንዲሆንን እያሉ ብዙ ነገር ስለሚናገሩ በጣም ደስተኛ ነኝ። በዚህ ቀጥሉበት እላለሁ። በጣም ትውልድን ማስተማር በጣም ፈልጋለሁ። በጣም ደስተኛ ነኝ ይሄ ፕሮግራም በመካፈሉ ማለት ነው።
አመሰግናለሁ። ዛሬ አራተኛ ቀኔ ነው። በጣም የሚያስደንቅ ነው። ይህች ቤተክርስቲያን ካወቅኳት ጊዜ ጀምሮ በየአመቱ እያየሁት ያለሁት ለውጥ በጣም አስደናቂ ነው። በብዙ ልጆች ደግሞ ተሰጥተው በዚህ ጊዜ አሳልፈው እየሰጡ ጊዜያቸውን ሰጥተው እየተማሩ ያሉበትን ሁኔታ ነው የተመለከትኩት። ስለ ቅድስና ነው ያስተማርኳቸው። ስለ ቅድስና እያስተማርነው ያለነው ይሄ ትውልድ በብዙ ተግዳሮት ፈተና ውስጥ ያለ፣ ከፊቱ ብዙ ፈተናዎች የተደቀኑበት ትውልድ ነው። ግን ቤተክርስቲያን ኃላፊነቷን መወጣት፣ ማስተማር፣ ማሰልጠን አለባት የእግዚአብሔር ቃልም እንደሚያስተምረውና በጣም ጥሩ የትምህርት ጊዜ አሳልፈናል። ቅድስና በዋናነት የአባታቸው የአምላካቸው የእግዚአብሔር ባህሪ እንደሆነ የእነሱም ደግሞ ጥሪ እንደሆነ አስተውለው ልጆች ሕይወታቸውን በቅድስና እንዲመሩ አባታቸውን እግዚአብሔርን እንዲመስሉ ነው የተማማርነው። More of ትኩረት ያደረግነው አንደኛ ጴጥሮስ ምዕራፍ 1 ከቁጥር 13 እስከ 16 ባለው ጥቅስ ነው። ሐሳቡም በዋናነት እንደዚህ የሚል ነው። የጠራችሁ እግዚአብሔር ቅዱስ ነውና እናንተም በኑሯችሁ ሁሉ ቅዱሳን ሁኑ ተብሎ ተጽፏል። እና እነሱ በኑሯቸው ሁሉ church ሲመጡ፣ ቤት ሲሆኑ፣ አገልግሎት ሲኖራቸው ሳይሆን በየትኛውም occasion ውስጥ የኑሮ መስተጋብር ውስጥ ቅድስናን ህይወታቸው እንዲያደርጉ እንዲለማመዱ የሚል ትምህርት ነው አብረን የተማማርነው። በሌሎችም አርዕስቶች ሲማሩ ቆይተዋል። በጣም ድንቅ ነው። ሌሎች አጥቢያ ቤተክርስቲያናትም በአብያተ ክርስቲያናት ደረጃ ይህንን ስራ በደንብ aggressively መስራት፣ ትውልዱ ላይ invest ማድረግ ይጠበቅብናል። የዚህ አመቱ የታቦር ቃለ ሕይወት ቤተክርስቲያን ልብና ስራ በብዙ አስደንቆኛል። ገንዘባቸውን ጊዜያቸውን ሰጥተው ለአንድ ወር ሙሉ በትውልዱ ላይ እየሰሩ ነው ያሉትና በዚህ መጥተው ይህንን ጊዜ ማሳለፋቸው በራሱ ቀላል አይደለም እና የቤተክርስቲያኒቷን መሪዎችን፣ መጋቢዎችን፣ አገልጋዮችን በተለይ ደግሞ የልጆች አገልግሎት መሪዎችንና አገልጋዮችን እግዚአብሔር ይባርካችሁ ማለት ፈልጋለሁ። ወላጆችንም በትጋት ልጆቻችሁን ወደዚህ መርታችሁ እያሰለጠናችሁ እየተጋችሁ ያላችሁትንም እግዚአብሔር እናንተን ይባርካችሁ።